መቱሽ?
እዩ በጣም መቀመጥ ሲበዛ ቢሮዎቹ ደግሞ ነይ 1500 ብር ውሰጂና እንትን ክፈይና እቃሽን አስለቅቂልን አሏትኝ። ከዛ ሲሏት እኔ አትሄድም ቢሮ ጭራሽ ሂዳ አታናግራቸውም። በስልኳ ነው የምታወራቸው ሁሌ ማለት ነው። ከቤት ነው እንትን የምትለው እና ከዛ እኔ ለምን ቢሮ ሄደሽ አትጠይቂያትም? ቢሮ ሄደሽ ብትጠይቂ እኮ መፍትሄ ይኖራል። በለድያ ብትሄጂ እኮ መፍትሄ ይኖራል። ስለዚህ እባክሽ እኔ ሀገሬ መግባት እፈልጋለሁ ወይ ስራ የለኝ ከዚህ ደግሞ ታውቃለች እናት እንደሌለኝ ምናምን። ምክንያቱም እዛ ማዳም ቤት 4 ወር የእሱ ሀገር ልጅ ናት ያስጠጋችኝ 4 ወር ማለት ነው። 4 ወር ማዳም ቤት ተቀምቼ ተሰቃይቼ ነው። ከዛ በኋላ ቤተሰብ ወንድሜ አንድ ወንድም ብቻ ነው ያለኝ ሀገር ቤት ማለት ነው። እሱ በቃ እያለቀሰ እንትን ሲላት ሲያስቸግራትኝ በቃ ትምጣ በቃ ምናምን ብለው 2000 ብር ሰራሁኝና ምንም ኢትዮጵያ ስለሌለኝ በቃ ጸበል ትጠመቅ እዚህም ለምን በድህነት የቀን ስራ ሰርተን እንትን አትልም ጸበል ትጠመቅ ትምጣ ብሎ 2000 ብር ሰራሁና በቃ ሀገሬን ለመግባት ወሰንኩ እኔ ማለት ነው። ከዛ እባክሽን ስላትኝ አንቺ እኮ በቃ አትረጅም ሰው እኔ እንባዬ ቀድሞ ተሎ ይመጣልና አለቅሳለሁ። አልረዳኝ ስትል አለቅሳለሁ አለቅሳለሁኝ። እኔ እንደዚህ እያለቀስኩ እኔ እንደዚህ እየተንሰፈሰፍኩ እኔ እኮ ይልምቷ ጠቅቶኝ ነው ብዬ በጥርስ የበሉኝን ራሱ በፎቶ ቀርጨዋለሁ። እና ለወጣ ስል ቤቱን ቆለፉብኝ። ዊቢ ራሱ ብዬ ነበር ሲመቱኝ ሲደበድቡኝ ማለት ነው። ግን ማንም ሊደርስልኝ አልቻለም። እነሱ ቤተሰብ ናቸው። ከቤተሰብ መሀል ነው ይሄ ያስጠጋችኝ ልጅቷ ማለት ነው። ያቺ ያስጠጋች ለሶስት ነው እህቷ ለሶስት ነው የመቱኝ። እህቷ እና ጓደኛዋ በጣም ጥሩ ሰው ናት። ጓደኛዋ ሶፊያ ትባላለች። በጣም ጥሩ ሰው ናት። እሷ ናት ራሱ ህይወቴን ያተረፈች። ሊገሉኝ ሁሉ ነበረ። ሞዴስ ገዛችልኝ፣ ብዙ ነገር አደረገችልኝ ጓደኛዋ። እኔ እንጃ እኔ ምን ብዬ ልንገርሽ፣ ኒቃቢስት ናት እንደሷ ጓደኛዋ። ጓደኛዋ እሷን ስለምትፈራት ነው እንጂ እውነቱን ታውቃለች ሁሉንም ነገር ማለት ነው። ግን እሷ ልጅቱ ችኛ ኃይለኛ ስለሆነች መጣ መመስከር አትችልም እንጂ ወደ እናንተ ቤት እንኳን ሲያስገቡኝ በቃ ይርዱኝ፣ እነሱ የሚረዱኝ ካለ አስገቡኝና እነሱ እኮ ይረዱኛል። እዛው ቲክቶክ ተጠቃሚ ልጅ አለች እዛው ቤት ማለት ነው። ልታስገባኝ ብላ ከዚህ በፊትም ጠይቃሽ ነበር። ጆሮዋን የታመመች ልጅ ናት እንደዚህ እንደዚህ ብላ የሆነች ልጅ ጠይቃሽ ነበር ሀቡ። ከዛ እኔ እነሱን አልወዳቸውም፣ እነሱን አልወዳቸውም፣ ከእኔ ቤት ሁናም ልትረዳ አልፈልግም። እኔ ሳራና ሀቢባን አልወዳቸውም። ስለዚህ ከእኔ ቤት ሁናም ልትረዳ አልፈልግም።
ሳራና ሀቢባን አልወዳቸውም።
አዎ አልወዳቸውም ስትል ምን አደረጉሽ ስላትኝ እሷ ክርስቲያን አግብታ አለችኝ። እዛ እኔም እኮ ክርስቲያን ነኝ ስላትኝ እኔ ጎንደሬ ክርስቲያን አልወድም አለች። እዛ አይ በቃ ክርስቲያን
ጉዳዩ የሃይማኖትና የብሔር እንዳይሆን እሱን አታውሪ እሺ። ተይው፣ ብሔርና ሃይማኖት።
ከዛ ስትል እኔም ዝም አልኩኝ። ከዛ በኋላ እኔ እኮ በቃ ንብረቴን ነው ሀቄን ነው የጠየኩሽ። እሺ ሀቄን ከካድሽኝ እሺ ቤተሰብ እንደምንም ላስቸግር ወይ ደግሞ እዚህ ልለምን ከዚህ ቲክቶክ ላይ ስላትኝ ሀቅሽን አልካድኩሽም እሰጥሻለሁ፣ ግን ቤቱ ይከፈትልኝ አለችኝ። እሺ እስከ መቼ ልጠብቅሽ አልኳትኝ። ሰኞ ትለኛለች። ሰኞ እስከሚደርስ ደግሞ በጉጉት ጠብቄ ደግሞ ሰኞ ጠብቃታለሁ። ከዛ መጨረሻ ላይ የሆነ ቀን ሰኞ ሰኞ ብላኝ እንትን አልኳት፣ ጠበቅኳት። ከዛ ስጠይቃት ጉዳይ ይሻለችኝና በጣም ተናደደችና ተጣላን። ከዛ ስንጣላ ደበደቡኝ። እኔ የጠየኳት ንብረቴን ሀቄን ነው እንጂ ሌላ እነሱ ላይ የደረስኩት ነገር የለም፣ ምንም ያልኩት ነገር የለም። ከዛ እህቷ በጣም ሰይጣን ናት፣ ትገልሻለች። ከቤተሰብ መሀል ነው የገባች። አሁን ራሱ አሁን መሲ ጋ ሁኜ ራሱ መሲ ጋ ሄጄ ራሱ ቲክቶኮች ጋር ስለሄድሽ የሚያግዙሽ ወይም ያለ ነገር እንዳይመስልሽ የዋሰ ከቤተሰብ መሀል ነው የገባሽው፣ እኛ ምን እንደምናደርግሽ አታውቂም ነው ያለችኝ። እዚህ መሲ ጋር ስለሄድኩ ማለት ነው። ይኸው ልጅቷ ጋር ደግሞ ከድሮ ድሮ ኢጃዛ ቤት የሰደደችኝ ማለት ነው። Voice አስቀምጨላት ነበር እባክሽ ሸምግኝ ብዬ ማለት ነው። እኔ በይሉኝታ ጠይቂያታለሁ። ማርያምን ሀቡ አንቺም ኢትዮጵያዊ ነሽ ብዬ እኔ በይሉኝታ በቃ ብዙ ሽማግሌ ልኬባታለሁ። ግን ሰኞ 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 ትላለች።
ውዴ ይሄ ይሉኝታ አይደለም። እሺ ይሄ ራስን አለማክበር ነው፣ ክብርን ማስነካት ነው። አንቺ ክብርሽን ነው ያስነካሽው እንጂ ምን አንቺ እሷ ደበደበችሽ ነከሰችሽ አይደል? እዛው ጋር እዛው እንዳለሽ ፖሊስ ትጠሪያለሽ። ፖሊስ ለመጥራት ህገወጥ ህጋዊ አይልም። 999 ትደዊና ታስቀፈድጃታለሽ። አብረሽ ተያይዝሽ ትገቢያለሽ።
እኔ የዚህ ሀገር መስመር የለኝም።
ምክንያት አታብዙ። ሁሌ ምክንያት። አዎ እውነትሽን ነው። አላቅም ነበር፣ ማድረግ ነበረብኝ በይ። ምንድን ነው ትገደያለሽ እንዴ ብትገቢ? ስትደበደቡ ጭራሽ በአበሻ አረብ የደበደባችሁ አንሷችሁ አበሻ ኢጃዛ ቤት ስትደበደቢ ዝም ትያለሽ? ዘጠኝ ስልክሽ እጅሽ ላይ ባለ 999 ደውለሽ ኡኡ አትይም። ኡ ብቻ ማለት ነው የሚጠበቅብሽ። ንግግርም ቋንቋ ምንም አያስፈልግም። ቀጥታ በ location ሽ ፖሊስ ይመጣል። እራሳችሁን ማስከበር ትችላላችሁ። የአረብ አንሶ አበሻ እየደበደባችሁ ዝም ካላችሁ እሳይ ይበላችሁ። እሳይ። ማንም ከዚህ በኋላ መብታችሁን ያስከብርላችሁ። ራሳችሁ 999 ደውላችሁ መብታችሁን ካላስከበራችሁ፣ ካለበለዛ መቀጥቀጥን መርጣችሁ በገዛ ዜጋችሁ እየተቀጠቀጣችሁ ትኖራላችሁ። በቃ ይሄ ነው እኔ ጋ ያለው ነገር ከዚህ በኋላ። አሁን ስለ ብርሽ መሲ አስመልሳለሁ ብላለች። ታስመልስ ብሩን። እሷ ካስመለሰች በኋላ ሌላ የምንረዳሽ ነገር ካለ ለሕክምናሽ ወይ ደግሞ አገርሽ መሄድ የምትፈልጊ ከሆነ እኔ ማድረግልሽ ትኬት ትቆርጥልሻለሁ። በዚህ ቃል እገባልሻለሁ። ትኬት ትቆርጥልሻለሁ። አገርሽ መግባት የምትፈልጊ ከሆነ አገርሽ ገብተሽ ጸበል ገብተሽ በደንብ ስትድኚ የፈለግሽበት ሀገር ሄደሽ መስራት ትችያለሽ። እዚህም መመለስ ትችያለሽ። አሁን የምህረት አዋጅ ነው። ከ September 1 ጀምሮ active ይሆናል። 16 ቀን ከታገስሽ እኔ ትኬቱን እችልሻለሁ። አገርሽ የምትገቢ ከሆነ መሲ ፓስፖርትሽንና ብርሽን ቃል በገባችው መሰረት ታስመልስልሻለች።
እሺ አመሰግናለሁ።
ሕክምናውን ደግሞ ማለት ነው። ጆሮሽ ምንድን ነው? መምገል ነው ምንድን ነው ጆሮሽ የሚሆነው?
ጆሮዬ ከላይ ነው፣ ስወለድ ጀምሮ እዚህ ጋር ነው እና የሆነ እንትን ይፈርጣል። ጭንቅላቴ ጋር የተያያዘ ነው።
እሺ ምን አሉሽ ሐኪም ቤት የታከምሽበትን የተመረመርሽበትን ልትልኪልኝ ትችያለሽ? ዋትሳፕ ላይ የግል ሐኪም ቤት አለ። የግል ሐኪም ቤት ሄደሽ መመርመር አልታከምሽም?
አልታከምኩም። መድኃኒት ብቻ ነው እንትን ያልኩት የገዛሁት።
Okay። ትታከምና ትስራ የምትሉ ሰዎች ሕክምና 2 ወር ከ2 ወር በኋላ የምህረት አዋጁ ያልቃል። ከዛም በኋላ እኮ አገራችሁ ያልገባችሁ ሰዎች በ2 ወር ውስጥ እየታሰሳችሁ ትያዛላችሁ። ከዛም በኋላ block የአይን አሻራ እየተነሳችሁ ወደ ሀገራችሁ፣ ከዛስ ተመልሳችሁ ኢማራት ወደፊት ሀብታም ብትሆኑ በነጋዴ በ visitor ልምጣ ብትሉ በምንም አይነት ኢማራት መግባት አትችሉም። ስለዚህ ቶሎ ብላችሁ September እና October ን ይህን 2 ወር ተጠቅማችሁ አገራችሁ ግቡ። ህገወጥ ሰዎች አገራችሁ ገብታችሁ ብር ሲኖራችሁ በህጋዊ መንገድ ትመጣላችሁ። Runaway ሆና እንድትሰራ ነው የምታበረታቷት ወይስ 13,000 ድርሃም አውጥታ free visa እንድታሰራ ነው የምታበረት? ምንድን ነው የምትለው? የማይመስል ነገር። አገሯ ገብታ ጸበል ብትገባ አይሻላትም? ጸበል ገብታ ቤተሰቦችን አይዳ ስትድን አትመጣም እዚህ መልሳ? September 1 ከሄደች ተመልሳ መምጣት ትችላለች። እኔ በጣም የሚያስጠላኝ ነገር የማያደርገውን ነገር ቃል የሚገባ ሰው ወሬ ዘበት ዝም ብላችሁ አሁን ምንም ላታደርጉ ወሬ ብታወሩ comment ላይ ዋጋ የለውም። አሁን ለዚች ልጅ የሚያስፈልጋት እኔ ትኬቷን እችላታለሁ። መሲ ብሪጅስቶን ፓስፖርቷንና 2000 ድርሃሟን ቃል በገባችሁ መሰረት ታስመልስላታለች። ቃል ገብታላታለች። خلاص ሻንጣው መጣ ቀረ ጦስሽ ውሰድ። ቀጥታ ወደ ሀገርሽ ሄደሽ ጸበል ገብተሽ ድነሽ ድነሽ መመለስ ትችያለሽ ወደዚህ። እሺ ለምን September 1 ከወጣሽ የምህረት አዋጁ September 1 ስለሆነ active የሚሆነው የሚጀምረው 16 ቀን ታግሰሽ September 1 ትኬት ትቆርጥልሻለች።
እሺ።
ቆይ አሁን መሲ የት እንትን ትልሻለሽ?
ወይ ሀቡ እስካሁን ምንም voice አላከችልኝም። ቅድም የላከችው ነው። ነገ ብላለች። እስከ ነገ ጠብቃታለሁኝ። ነገ ካልጠበቀች እኔ location ኗን
አንዴ mute አድርጊ። ያንቺ ያስተጋባል ስታወራ።
እኔ ነኝ?
አይ የእንትና ቆይ እኔ mute ላድርጋት። Mute ኡ ራሱ mute አድርጎ አንዴ ተቋርጣችሁት ነበር። እሺ መሲ ቀጥይ ብሪጅስቱ።
ወይ ሀቡዬ ነገ እንትን እንጠብቃትና ከዛ በኋላ እኔ እቀበላታለሁ። ቃል ገብታለች እኮ ሲጀመር ሴትዮዋ ፎቶ እንዲ post አትፈልግም ምናምን ገባች። ለራሷ ስትል ነው የምትመልስላት፣ ወይ ለእኔ ወይ ለሀቢባ ወይ ለእሷ ሳይሆን ለራሷ ስትል ነው እኮ የምትመልሰው ይሄንን። እና ነገ እንጠብቃ። ነገ 7 ሰዓት ነው ያለችኝ፣ ልክ በዚህን ሰዓት ማለት ነው ሀቡ። እኔ ነገ ቀደም ብዬ ጠብቃትና እመጣለሁ። እዚሁ ይዣት እመጣለሁኝ። የምሰጣት ከሆነ ለእሷም ሳይሆን እዛ አካባቢ ላይ እኔ driver ልክና ለእሱ እንድሰጡ አድርጋለሁ። እሷም ሳትሄድ ማለት ነው።
በጣም ጥሩ።
ከዛ እሱ ወስዶ ለእሷ እንዲሰጣት እናደርጋለን። አይሻልም?
ግን መጀመሪያ ነገ 7 ሰዓት ላይ ነው ያለችኝ። አሁን 7 ሰዓት ከ17 ደቂቃ ነው የሚለው አቦ። ከ6:30 ላይ ምናምን ነገ ደውልላትና እኔ እንትን እላታለሁኝ፣ ጠይቃታለሁኝ። ለነገ ስለቀጠረችኝ ነው እንጂ በየሰከንዱ እየጠየኳ እያፋጠጥኳት ነው። መጀመሪያ ላይ ሀቡ ከአንቺ የበለጠ ዝኑ እንደዚህ እግሯን ገልጣ ስታሳየኝ የተነከሰችውን ምናምን መጥፎ ስድቦች ሁላ ከአንደበቴ ወጥቶ ሴትዮዋን ተሳድቢያታለሁ። ማርያምን ሀቡ በጣም ቆሻሽ፣ በጣም ብዙ ስድቦች voice አድርጌላታለሁ። ከዛ በኋላ ነው ደውዬ ምሳወራት ወደ መረጋ ነበረች እሷም። ከዛ በኋላ ወደ መረጋጋቱ ምናምን መጣን። ከዛ ወደዚህ ወደ ቀናት ቀኖች በዚህ በዚህ ምናምን ማለት ጀመረች። ከዛ ለሐሙስ አለችኝ ማለት ነው። ስለዚህ ሐሙስ ነገ ነው፣ 6:30 ላይ ነገ ደውልላታለሁ። ችግር የለውም ሀቡዬ።
በቃ ይኸው መሲ ችግር የለውም። Even driver እንኳን አየሽ፣ አንቺ እንኳን ሄደሽ ከእሷ ጋር እንዳትገናኝ driver እልካለሁ ብላለች መሲ።
ችግር የለም።
ልካ ትቀበላታለች። ከዛም በኋላ በቃ አንቺ ነገ መተሽ ይኸው ደርሶኛል ስትይ
የልብሷም ደግሞ ማለት ነው ዝኑ ከሱቅ ልብስ ሰጥታት ምቀይረው ልብስ የለም ስትለን ማለት ነው አቦ ከሱቅ ልብስ ሰተናት አይዞሽ ብለን ብር ሰተናት ሳሙና ምንም ግዢ ብለን አላር እንደ ሴትነታችን ማለት ነው አድርገን ምናምን ሄደች። ከዛ እንደውም እኔና ዝኑ ምን አወራን፣ ሻንጣዋን እንኳን ባሰጣት ሻንጣው ጠፋ እንኳን ቢባል እኛ ጋር ያሉ ልብሶችን አድርገን ወደ ሀገሯ ልንሸኛት ነበረ። ነገ ሐሙስ ስላለችኝ ነው ሴትዮዋ ሀቡዬ። እና ይሄን ያለው ነገር እኔ ጋር
በቃ ይኸው ነገ መሲ እንትን ትላለች፣ ሹፌር ልካ ትቀበላታለች። ከዛም በኋላ አንቺ ነገ ነይና ንገሪን መቀበልሽን መሲ ራሷ ይዛሽ ትመጣለች ሲጀመር። ከዛም በኋላ እኔ ቃሌን አክብሬ ለ September 1 ትኬት ትቆርጥልሻለሁ፣ ትገቢያለሽ። ሰዓዲ ደግሞ እዚህ ጋር comment ላይ እየጻፈች ነበር፣ ኢትዮጵያ ስትገባን ያሳክማታለሁ እያለች ነው። ሰዓዲ ከአሜሪካ የታለች? ሰዓዲ ቁጥር ጻፊና ላስገባሽና በድምፅሽ ንገሪያት ራስሽ። አገር ቤት ከገባች ጆሮዋን እኔ ያሳክማታለሁ ብላለች። ሰዓዲ እኔ በጣም ማውቃት ልጅ ናት እዚህ ቲክቶክ ላይ። ስለዚህ ቃሏን ታከብራለች። No worry, so follow እንድታደርጊያት እኔ ደግሞ ቁጥሯን ወስጄ ያንቺን ቁጥር ለመሲ ሀበሻ ላኪና እኔ እሰጥሻለሁ ቁጥሯን፣ contact ታደርጊያታለሽ ሀገር ቤት ከገባሽ በኋላ። እሺ እንትን በይ ለመሲ ሀበሻ ቁጥርሽን አላወቃችሁበትም፣ ግን እንዴት ላርጋችሁ? እኔ ምንም mute ማብራት አታውቁ፣ ቁጥር መላክ አታውቁ። እንዴት ላርግ እኔ? እሺ እንዴት ነው አሁን ቁጥርሽን?
ቁጥር ላክላት ወይም maybe እሱ ከተሻለ ቁጥር ላክላት።
እሺ ቆይ መሲ ብርጅስቶን የዚች ልጅ ቁጥር አለሽ?
ዝኑ ጋር ነው።
በቃ ዝኑ አሁን ዋትሳፕ ላይ ላኪልኝ የልጅቷን የዋናዋን የታማሚዋን የራሷን ቁጥር የተበዳይዋን ማለት ነው የተደበደበችው ብሯ የተወሰደባት።
ሱቅ ዝኑ ጋር እኮ ነው የሄደችው ሀቡ፣ እኔ ጋር አልነበረም መጀመሪያ የመጣችው። ዝኑ ጋር ሄደችና ዝኑ ጠራችኝ። ከዛ እንትን አደረገን ማለት ነው።
እሺ ዝኑ ላኪልኝ። አሁን የት አለች ዝኑ? አለሽ ካለሽ አለው በይና እዚህኛው ስልኬ ላይ ዋትሳፕ ላይ የልጅቷን ቁጥር ላኪልኝ። እኔ ቁጥሯን